እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ መስከረም 25 ቀን 2015 ዓመተ ምህረት ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ መስከረም 25 ቀን 1037 ቀናት አለፋቸው። በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?
ሰው በሂደት በተመክሮ በአካባቢው ይለወጣል ቢባልም ይህ ለወያኔ እንደማይሰራ በሂደት የተረጋገጠ ነው። አሌ ማለት እነ ኮሎኔሉን የቀፈደደ መጃጃል ነው። አምባገነኖች ሕዝብን መጻረር ብቻ ሳይሆን ባያሌው መናቅም መለያቸው መሆኑን የመጣብን ግራኝ እያረጋገጠልን ነው። ኮሎኔል ጅላንፎ የኦነግ የሸኔ ክፍት ቀፎ በሚል ርዕስ የቀረበ የዕለቱ የፍኖተ ዴሞክራሲ ሀተታ ነው። ከዜናው ተከትሎ ይቀርባል። በመጨረሻም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ የ2006 ዓመተ ምህረት እትም ጽንፈኝነትን ተከላክለን አንድነታችንን እንገንባ በሚል የቀረበውን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
የትግራይ እናቶች ልጆቻችን አንዴ ተወልደዋል መልሰን አንውጣቸው ነገር የሚል መሪር ሐዘን ውስጥ ወድቀዋል። ልባቸው በትዕቢትና በእብሪት የነደደው የወያኔ ካድሬዎች የትግራይ እናቶችን ሰቆቃ መቋጫ አሳጥቶታል። የትግራይ እናቶች በመከራ አሳድገው ልጄ ለቁም ነገር ደረሰልኝ፣ ጧሪ ቀባሪ ያገኘው እያሉ የእፎይታ ዘመናቸውን ለማጣጣም በሚጓጉበት ወቅት ወያኔ በግድ ከጉያቸው እየነጠለ ለጦርነት መማገዱ መሪር ሐዘን እያስከተለ መሆኑን የሚወጡ መረጃዎች ያሳያሉ። አሸባሪው ወያኔ በተለያዩ ግንባሮች ጦርነት ለኩሶ ከፍተኛ ሰብአዊ ኪሳራ ደርሶበት ወደ ኋላ መሸሹን ቢይዘውም ልብ አይሞትምና የተመናመነውን የሰው ኃይሉን በማሟላት አሁንም ለቀጣይ ውጊያ እዘጋጃለሁ እያለ ነው። ለዚህም ይረዳው ዘንድ ታዳጊ ወጣቶችን እያደነ በግዳጅ ወደ ማሰልጠኛ እንዲገቡ እያደረገ ይገኛል። የትግራይ እናቶች ከዚህ ቀደም ልጆቻችንን ወደ ግንባር ከመላክ ይልቅ ያላቸውን ጥሪት ሸጠው በደላሎች አማካኝነት ከአካባቢው ውጭ ወደ ሌሎች ስፍራዎች እንዲሄዱ እያደረጉ እንደነበር ታውቋል። አቅም የሌላቸው ደግሞ ከአንድ አካባቢ ወደ ሌላ አካባቢ እየተዘዋወሩ እንዲደበቁ በማድረግ የልጆቻቸውን ሕይወት ለማስመለስ ሞክረዋል። አሁን ግን አሸባሪው ቡድን ይህን ለመከላከል በአካባቢው የአንድ ዞን መታወቂያ ይዞ ወደ ሌላ ዞን መንቀሳቀስ አይቻልም የሚል ሕግ አውጥቶ ከአፈሳ የሚደበቁትን ልጆች ለመቆጣጠር እየሞከረ ይገኛል። ልጆቻቸው ለከንቱ ዓላማ በጦርነት እንዳይማገዱ የሚማስኑት የሚጸልዩ የትግራይ እናቶች ነገር ሁሉ ሲጨልምባቸው እነዚህ ኑሮውን ያልጠገቡ ልጆች አንዴ ተወልደዋል መልሰን አንውጣቸው ነገር እያሉ ከፍተኛ ጭንቅ ውስጥ ገብተዋል። የአገዛዙና የወያኔ የቁማር ጦርነት መራዘም የእነዚህንም የእናቶቻችን ጣር ያራዝመዋልና የትግራይ ወጣት ንቃ፣ ከጉያህ እንደ ምዥገር ተጣብቆ ደምን የሚጠጣውን ከአገዛዙ ጋር ቁማር የገጠመውን አሸባሪውን ቡድን ታግለህ አስወግድ የሚል ማሳሰቢያም ተላልፏል። በተያዘ ወያኔ ከኮረም፣ አላማጣ፣ ዋጃ እንዲሁም ከቆቦ ጭምር በርካታ ወጣቶችን አፍነው ወደ መቀሌ መውሰዳቸው ታውቋል። በሮቢት ዙሪያ በተደረገው ውጊያ በአንድ ቦታ ብቻ ከተገደሉት 35 የወያኔ ታጣቂዎች ውስጥ እንዳይታወቁ ወያኔዎች የሶስቱንም አንገት ቆርጠው ሰውረውታል። የጭካኔ ጥግን እንዲሁም ደግሞ ዲያብሎስ በስጋ የመገለጡን ሚስጥር የሚያበስሩት እነዚህ ወያኔዎቹ ከአገዛዙ ጋር ቁማር ገጥመው በርካታ የወጣትን ደም አፍሰዋል። የፋኖ ዘመነ ካሴ ችሎት ለመታደም በተገኙ በርካታ የባህር ዳር ከተማ አካባቢዎች ወጣቶች ላይ አገዛዙ የፈጸመውን ከፍተኛ ድብደባ፣ ማዋከብና እስር በጽኑ እናወግዛለን ሲሉ የአካባቢው ወጣቶች ገለጹ። የፋኖውን ችሎት ለመከታተል ከባህር ዳር ከተማና አካባቢው የመጣውን በርካታ የጀግናው አድናቂ አክባሪና ተከታይ ወደ ችሎት እንዳይገባ በችሎት አካባቢ መንገድ ዳር ቆሞ ድጋፉን እንዳይገልጽ በአገዛዙ አፈና ተፈጽሟል። ሰሞኑን በነበረው የፋኖ ዘመነ ካሴ ችሎት የሚታይበት የባህር ዳር ከተማ ከፍተኛ ፍርድ ቤት የሚወስዱ ዋና ዋና መንገዶች በአገዛዙ ታዛዥ ወታደሮች በማስወረር ችሎት ለመታደም የመጣውን በርካታ የባህር ዳር ከተማ አካባቢው ወጣቶች ነዋሪዎች ከፍተኛ የሆነ ድብደባ፣ ማዋከብና እስር አከናውኗል። በዚህም ምክንያት በርካታ የአማራ ወጣቶች ማህበር አባላት፣ ደጋፊዎች፣ የአማራ ፋኖ በባህር ዳር አባላት፣ ከባህር ዳር ከተማና አካባቢው የመጡ ቆራጥ ወጣቶች እንዲሁም የባህር ዳር ከተማና አካባቢው ነዋሪዎች በአገዛዙ ወታደሮች በትር ተፈንክተዋል፣ እጃቸው ተሰብሯል፣ እንዲሁም ከፍተኛ የሆነ አካል ጉዳት ደርሶባቸዋል። ይህ እጅግ አሳፋሪና ዘግናኝ ተግባር በህጋዊና በሰላማዊ መንገድ ችሎት ለመከታተል በተገኘ ታዳሚ ላይ ይህንን ያህል የዱላ ውርጅብኝ ማድረግ አገዛዙ ከትላንት ስህተቱ እንዳልተማረ፣ ነፍሰ በላው ስሙን እንጂ ግብሩን እንዳልቀየረ በደንብ አረጋግጠናል። በቁጥር 1 ኢህአዴግ ወያኔ መር አገዛዝ እና በቁጥር 2 ኢህአዴግ ኦህዴድ መር አገዛዝ ምንም አይነት ለውጥ እንደሌለ በሰላማዊ ታጋዮች በሰላማዊ የአማራ ወጣቶች ላይ የፈጸመው ድብደባ፣ አፈናና የጅምላ እስር ትልቅ ማሳያ ነው ተብሏል። በተጨማሪም በርካታ ችሎት ለመታደም የተገኙ ወጣቶች ታፍነው ታስረዋል። በአፈሳ የታሰሩ ወጣቶችም የሚገኙት ቀበሌ 13 የሚገኘው ሶስተኛ ፖሊስ ጣቢያ፣ ቀበሌ 16 የሚገኘው ስድስተኛ ፖሊስ ጣቢያ፣ ቀበሌ 14 የሚገኘው ደግሞ ዘጠነኛ ፖሊስ ጣቢያ ነው። አፈናው ከችሎቱ ዋዜማ ቀን ጀምሮ የዘመነ ካሴ ምስል ያለበት ቲሸርት የለበሱ ወጣቶችን በማሰር እንደተጀመረ አረጋግጠናል። በተጨማሪም ሌሎች ወጣቶችን ለማፈን እንቅስቃሴ ላይ እንዳሉ ተረጋግጧል። በመሆኑም በአሁኑ ወቅት በግፍ እስር የሚገኙ በርካታ ወጣቶች ያለምንም ቅድመ ሁኔታ እንዲፈቱ ወጣቶቹ በጥብቅ አገዛዙን አስጠንቅቀዋል። ከትላንት ምሽት ጀምሮ በበርካታ ከተሞች ወጣቶች ከመኖሪያ ቤታቸውና ከመንገድ ላይ በአገዛዙ ታጣቂዎች እየታፈኑ ወዳልታወቀ ስፍራ ሲወሰዱ ማደራቸውን መረጃዎች ያመለክታሉ። ያፈነው ምክንያት በሕግ ማስከበር ስም የሚደረግ የተለመደ ጅምላ እስር ይሁን የግዳጅ ወታደራዊ ስልጠና አይታወቅም ሲሉ የታፋኝ ቤተሰቦች በሰቆቃ ገልጸዋል። ለዕለቱ የነበረን ዜና ይህን ይመስል ነበር። ከቀሪ የፍኖተ ዴሞክራሲ ዝግጅቶቻችን ጋር አብራ
በለው ወረቸ በለው ወረቸ በለው በለው ወረቸ በለው በለው ይወስዳል መንገድ ያመጣል መንገድ በለው አንድ የሚጠላን አንድ የሚወደድ። በለው የእልፍኝ አሽከሮች በለው ሲተቋቁሱ በለው ጋሻ ጃግሬዎች በለው ሲተቋቁሱ በለው መሶብ ቀዳጆች በለው ወዴት ደረሱ? በለው ይወለድና በለውን ከፍንከፉ በለው ጋን ይሸከማል በለው ከነድፍድፉ። በለው አትነካኩት በለው አትጋቡ ሰው በለው ይከብዳልና በለው ጠያቂ እንዳለው በለው ከሳ ጠቆረ በለው ብለው ቢደፉት በለው ያመረረለት በለው አይማለዱት በለው ሰው ቢበድሉ በለው ቀን ሲጥላቸው በለው ከእጁ ሲወድቁ በለው ተራ ዋንጫ ነው። በለው ሰው ቢበድሉ ቀን ሲጥላቸው በለው ከእጁ ሲወድቁ ተራ ዋንጫ ነው። በለው ወረቸ።
በለው በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው የሴት ጎስቋላ በለው ይስቁባት በለው መሃን መስላቸው በለው ልጅ የሌላት በለው የነደም መላሽ በለው የክንዴ እናት በለው እስኪደርሱላት በለው እስኪያዩላት በለው ስሟን የነኩ በለው የተዳፈሯት በለው ልጇ ቢመጣ በለው እመቤት አሏት በለው ስሟን የነኩ የተዳፈሯት በለው ልጇ ቢመጣ እመቤት አሏት።
የፍኖተ ዴሞክራሲ ሀተታ። ኮሎኔል ጅላንፎ የኦነግ የሸኔ ክፍት ቀፎ። ዕጣ መከራችን ሆኖ በኢትዮጵያ ሲጫወቱ የቆዩት አሜሪካኖች በተወሰኑ አረብ አገዛዞችና በሻዕቢያ ተደግፈውና በጋራ ተመሳጥረው ቡችላችን ያሉትን ኮሎኔል እንደ ጸረ አብዮት ውታፍ ሲጠቀሙበትና ለስልጣን ሲያደርሱት ብዙ ሚሊዮን ዶላር ባወጣ የፕሮፓጋንዳ ዘመቻ አጅበውትም ነበር። ገና ምንም ያልሰራውን ኮሎኔል በሽልማት እንዲያጅቡ ኡጋንዳና ሩዋንዳ ተነግሯቸው ሲሰለፉ የኖርዌይ ኖቤል ሸላሚዎች ደግሞ የሰላም አባወራ ብለው ኒሻን ይሰጡት ዘንድ ታዘዙ። የሰውየው ገጽታና ታሪክ በሚገባ ከተሸፈነና ከተኳኳለለትም በኋላ አገር የካዱ ቅጥረኞች ከያቅጣጫው ሙሴ መጣልን ብለው ይለፍፉ ዘንድ አስፈላጊው ድጎማ ተለግሶ መንጫጫትን ተያያዙት። ጅል ጅላጅል የሆኑት ደግሞ በአደባባይ ለጅላንፎው አሽቃባጭ መሆኑ አልከበዳቸውም። ተጎንብሰው ጫማ መሳሙም አልቀፈፋቸውም። ያኔ ያኔም ነቅተንባቸው ሰውየውን የወያኔ ኮሎኔል ስንለው ጀምሮ በየአስባቡ የጮሁብን ጥቂቶች አልነበሩም። ሙሴ ሲሉ ብቅ ያለ ሙሶሎኒ እንጂ ብለናቸውም ተሰልፈንበትም ነበር። አንቱታና ክብር አንጥረኛ ለሰራው ቆርቆሮና ዙፋን ነኝ ላለ ግዑዝ መቀመጫ ሳይሆን በሕዝብ ፈቃድ ይሁንታና ድጋፍ ለመጣ ዴሞክራሲያዊ መሪ ሊሰጠው ይገባል በማለትም ዓይናችንን ሊጋርዱ የጣሩትን ወግዱ ብለናቸዋል። ይኸው 4 ዓመት አልፎ ያልነው ተረጋገጠ ሆነ እንጂ የወያኔው ኮሎኔል ዘመናዊው ግራኝ ቀደም ጅል ጅላንፎ ያልነው ዘረኛ ቅንጣትም ሕዝባዊ አልሆነ። ኮሎኔል ጅላንፎ ካደገበትና በደም ካጨማለቀው ዘረኝነት መላቀቅ አቅቶት አሁንም ከወያኔ ጋር ሊደራደር ሊሞዳሞድ ቢጥርም በወያኔ በኩል የዘሬን ብተው ይዘርዝረኝ ሰፍኖባቸው እንዳለ በጭፍን ወያኔነት ደርቆ ያለው የሰራዬ ተወላጅና የገማ የገለማው ቴዎድሮስ አድሃኖም ዛሬም ለወያኔ ሲያነባ ምስክር ነው። ሰው በሂደት በተመክሮ በአካባቢው ይለወጣል ቢባልም ይህ ለወያኔ እንደማይሰራ በሂደት የተረጋገጠ ነው። አሌ ማለት እነ ኮሎኔሉን የቀፈደደ መጃጃል ነው። አምባገነኖች ሕዝብን መጻረር ብቻ ሳይሆን ባያሌው መናቅም መለያቸው መሆኑን የመጣብን ግራኝ እያረጋገጠልን ነው። ሕዝብን አከብራለሁ ሲል ከጅሎት የነበረው ኮሎኔል ዛሬ ለይቶለት ዜጎችን ጀዝባ ጅላጅል ብሎ መዝለፍን ተያይዞታል። እሱም ማያውቀው ሕዝብ ግን ያልተደናገረበት ነገር የለም ብሎ ያምናል። ራሱን አማካሪ ነን ባሉ በዲያብሎስና አሜሪካ ዲያቆኖች ከቦ ባልጽፈው እንኳ እገለብጠው በሚል ሀፍረተ ቢስ መንፈስ ከዚህም ከዚያም እየቃረመ ጭፍሮቹን በሚያስደንስ ደረጃ ሳይታክተውም እየለፈፈና በዚያው ልክም ለሕዝብ ያለውን ንቀትና ጥራዝ ነጠቅነቱን እያስመሰከረ በመንደፋደፍ ላይ አለ። ጅላንፎ ቢባል የማያንሰው ቢሆንም እስካሁን ያጠፋው ባለማወቅ ሳይሆን ይሁነኝ ብሎ እንደሆነ ምንም ጥርጥር የለውም። በሱ ይሁንታና በለው ጨርሰው ባይሆን ይህ ሁሉ ፍጅት በአማራው ላይ አይደርስም ነበር። ሺዎች ፋኖዎች ለእስር አይደረጉም ነበር። ወያኔም ከሚጠብቀው ውርደትና መጨረሻ አምልጦ ነፍስ ዘርቶ ሕዝብንም ባልፈጀ ነበር። ለወያኔ ሕልውና የኮሎኔሉ አገዛዝ መኖር ወሳኝ አስፈላጊ ሆኖ ቆይቷል። ወያኔ የሚባል ማስፈራሪያ ባይኖረው ኮሎኔሉም ባልበረከተ ነበር። ጡት የሚጣቡ አውሬዎች ናቸው። ለረጅም ዓመታት በዘረኝነት ጀሶ ታጅለው የቆዩ የማይነጣጠሉ መንትያዎች። ከነገሮች ሁሉ አስገራሚ ሆኖ ሊገኝ የሚችለው ሌላ ጉዳይ የአሜሪካን ማንነት የሚመለከተው ነው። ከአጼው ዘመን ጀምሮ የዚህን አገር ክፉ ብሔረተኝነት አጋልጠን ለሀገራችን አይበጅም ስንል ጆሮ ዳባ ያሉን ክፍሎች ዛሬ ድንገት ነቅተውና ይግረም ብለውም ተገልብጠው በአሜሪካ ደጋፊነትም ሊከሱን ሲዳዳቸው ማየታችን መታዘባችን ነው። አሜሪካ ያው እንደ በፊቱ የራሱን ጥቅም አስቀድሞ የሕዝባችንን ጥቅም መጻረሩ እንግዳ ሆኖባቸዋል። ወያኔን ማን ለስልጣን አበቃው? ማንስ ተንከባከበው? ኮሎኔሉንስ ማን መርጦና ሰልጥኖ በላያችን ላይ ጫነብን? የነገሮች ውል ከሞላ ጎደል አምልጧቸው ልጆቻቸው ሲጣሉ ማን ከወያኔ ጎን ቆሞ ይኸው እስካሁን ከሚጠብቀው ውድቀት አዳነው? ዘረኛው ኮሎኔል ለሀገራችን ሉዓላዊነት የቆመ አስመስሎ ጸረ አሜሪካ ሆኖ መቧረቅ አሳዛኝ ጅልነት ነው። ማንስ ግንባር ቀደም ሆኖ የኤርትራን ግንጠላ እውን አስደረገ? አሜሪካም ኮሎኔሉም ወያኔም ሁሉም በጸረ አማራነት እምብርት ተሳስረው ያሉ ጉዶች ናቸው። መለስተኛ ቅራኔያቸው ይህን ሀቅ አይሰርዘውም። ከሕዝብ ያላቸውም ቅራኔ በእርቅ የሚወገድ አይደለም። አሌ ብለው የሚጃጃሉ፣ እጅ የሚሰጡ፣ ለኮሎኔሉ የሚያረግዱ ሁሉ የሚያተርፉት ሰቀቀን ነው። መከራና ስቃይን፣ ውርደት፣ ሞትን። ተመክሮ ማን ምን እንደሆነ በግልጽ እያሳየን ዓይኔን ግንባር ያርገው ብሎ መጃጃል ጅላንፎ ቢያሰኘን ሲያንሰን ነው። ያውም በጅላንፎነት በተካነ ገድጋዳ ፋሽስት። ከደርግ እስከ ኮሎኔሉ ዘረኛ አገዛዝ በአሳፋሪ ክህደት ያገለገለችውን አድርባይ ልክ አፋኝ ጨካኝ እንደታገሉት የአገራችን አርበኞች ሆነ የኢራን አኩሪ ታጋይ ሴቶች ለማድነቅ መነሳት ጸያፍ ጅላጅልነት ነው። ዘረኛ ኃይሎች መገናኛ ብዙሃን ላይ ፈልተዋል፣ ደምቀዋል። ውሸታቸው አንገት ሊያስቀብር እየጣረ ነው። ወያኔም ኮሎኔሉም ይደነፋሉ። ባዶ አየር። ከውድቀት የቁልቁለት ጉዟቸው የሚመልሳቸው የለም። ሕዝብ ዳግም ባገሩ ላይ መቼም ተስፋ አይቆርጥምና የጋራ ታሪኩን ለተልካሻና ለሚተኑ ጉዶች አሳልፎ አይሰጥምና ራሱን በወያኔ ድሪቶ ባንዲራ አይጠቀልልም አይሸፋፈንምና ኢትዮጵያ አሸናፊ እንደምትሆን ምንም ጥርጥር የለውም። ድል ለኢትዮጵያ ሕዝብ፣ አገር አድን ትግል። ዘረኝነት ይውደም።
ከሁሉ አካሌ ከኔ መናጣሽ ከጀርባ ያርፈሽ አናቴ ወጥሽ ተይበልኩኝ ተይተቀናጣሽ ወድቆ መሰበር ይሆናል ዕጣሽ። ዛሬና ነገን መኖር ካልቀረ እያቻቻሉ አይቶ ነበር ይኖረዋል እንጂ ኑሮን በስሱ አንዱም አንዱ ላይ እያካካሱ ሁሌ ነጭ ጤፍ ሁሌ ብርቁ የት ይደረሳል ጾማ ተለምዶ አንዳንዴም ጎመን አንዳንዴም ጓያ ይሆናል ለካ ነፍስ ማቆያ አጋጣሚ እንጂ የጊዜ ጉዳይ አይታወቅም። ሟችና ገዳይ ቀን አንዱን ከአንዱ ያቆላልፋል። ለሰው ያሰቡት ለራስ ይተርፋል። ሂደት ነውና ተዘዋዋሪ ያደርጋል ጊዜ ሟችና ከወዲያ ወዲህ ይወነጨፋል። ለሰው ያሰቡት ለራስ ይተርፋል።
እባካችሁ ንቁ። ከህይወት አሰፋ። ተው አይጠቅምም
ብንል እየቆሰቆሱን ለማይቀረው ትግል ለፍልሚያው አስነሱን። እንግዲህስ ይብቃ፣ ተነሱ እንነሳ፣ ጠላት ከቤት ገብቶ ምን እስከሚያነሳ። አዎ ቆመን የምናየው ፈዘን በመንገዱ ምን እስኪያነሱ ነው ምንስ እስኪወስዱ። እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። እምብዛም ዝምታ ለበግም አልበቻት፣ አራት እግሯን አስረው በቢላ ውሃ ፈጇት። ስለዚህ አዎ ስለዚህ እናንተ ሀበሾች፣ የኢትዮጵያ ሰዎች፣ አማራ፣ ኦሮሞ፣ ትግሬና ሲዳሞች፣ ጉራጌ፣ ጋምቤላ፣ ሽናሻ፣ ቅማንቶች፣ ሐረሪ፣ ወላይታ፣ ኢሮብና አገዎች፣ ዲያቆናት፣ ቀሳውስት፣ አባ ገዳ ሼኮች፣ ተማሪ መምህራን፣ ላብአደር ገበሬዎች እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። በሬ ካራጁ ነው፣ ሸላች ውጪ ቆሟል። ወገኔ ነቃበል ነቃበል ነቃበል፣ ሰው እንዳውሬ ሆኖ ደም ጠጥቶ ታሟል። አማራ፣ ኦሮሞ፣ አፋር፣ ቤኒሻንጉል፣ ሲዳማ፣ ወላይታ፣ ጎጥ፣ ጎሳና ክልል አንዱ ከአንደኛው ዘር የሚልቅ ይመስል ሐረሪ፣ ሽናሻ፣ ቅማንት፣ አገው ስትል ደም አጥንት ቆጥረህ በጎ ላታመጣ ይቺ ትልቅ አገር ቀረች ተበጥብጣ። ታዲያ ቀልዱስ ቀልድ ይሁን መቼም አይመለስ። ምሩ የትኛው ነው ለእናት ጥሪ መድረስ? ታምሜያለሁ እርዱኝ ደግፉኝ እያለች እናት ስትለምን ጆሮ ዳባ ያለች ነፍስስ አፈር ቀምሳ ሲኦል በወረደች። አዎ እናንተም እናንተም ዝሆን ጆሮ ሁሉ እናት ስትሰቃይ ከርስ የምትሞሉ አንድ ጊዜ አይደለም ሁለቴ ሞታችሁ አፈር ድሜ ብሉ አፈር ድሜ ጋጡ። እኔ ምን ጨነቀኝ ከእናት ምድሬ በላይ ምን ጊዜም አይቆጨኝ። የእርሷ ወዳጅ እንጂ ወዳጄ የሚሆን ጠላቷም አለኔ። አዎ ጠላቷም አለኔ። አይ ያውም እነንቶኔ ያውም እነንቶኔ እነ ታጥቦ አይጠሬ ሳያልሙ ገዳይ ሳይገድሉ ጎፈሬ። ኧረ ሄዳልኝ የበራሪያዎች ስንቀለሽ አውደልዳይ የአርባ ዓመት ነቀዞች የይስሙላ ታጋይ። ኧረ ይብቃኝቴ ሕይወት ጭንቃት ታይም ልብ ያለው ልብ ይበል በሀገር ቀልድ የለም። ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን።
ቅጽ 39 ቁጥር 7 ሰኔ ሐምሌ 2006 ዓመተ ምህረት። ጽንፈኝነትን ተከላክለን
አንድነታችንን እንገንባ። በቅርቡ በተለያዩ ጊዜያት በሀገራችን የተከሰቱት ሁኔታዎች በአገር ሉዓላዊነትና በሕዝባችን አንድነት ላይ አደጋ ያንዣበበ መሆኑን ያመለክታሉ። ከቤኒሻንጉል፣ ከጋምቤላ፣ ከወለጋና ከሌሎች ቦታዎች የአማራ ብሔረሰብ አባላት በዘር ሐረጋቸው ብቻ ከተወለዱበትና ረጅም ዓመታት ከኖሩበት አካባቢ እየተጠረጉ እንዲወጡ መደረጋቸው፣ በባህር ዳር ከተማ በእግር ኳስ ውድድር ወቅት በደጋፊዎች መካከል የነበረውን አለመግባባት ተከትሎ በአማራና በኦሮሞ ዜጎች መካከል በየቦታው ግጭቶች መከሰታቸው፣ በቅርቡ የተወሰኑ አካባቢዎችን ወያኔ ከአዲስ አበባ ጋር ለማጠቃለል ያወጣውን እቅድ በመቃወም የተደረጉት እንቅስቃሴዎች ሁሉ በብሔር ብሔረሰብ ፖለቲካ ላይ የተመሰረቱ መሆናቸው ያለፈ ታሪክን በማስታወስም ሆነ የፈጠራ ታሪክን በማዘጋጀት ከሁሉም አቅጣጫ በተለያዩ ብሔር ብሔረሰቦች ላይ የቂምና የጥላቻ ዘመቻ በሰፊው እየተካሄዱ መሆናቸው እና ሌሎችም ሆን ተብሎ ሆነ በዘፈቀደ በገዢው መደብና በጽንፈኞች የሚደረጉ ድርጊቶች ወደፊት በአገራችን ሉዓላዊነትና በሕዝባችን አንድነት ላይ ሊመጣ የሚችለውን ከባድ አደጋ የሚጠቁሙ ናቸው። ይህን ጉዳይ ከዚህ በፊት በተደጋጋሚ አንስተን የተቸንበት ቢሆንም ጉዳዩ አሁንም በጥሞና እንዲታይና ወደ መፍትሄው ለመሄድ መነሻ ሊሆን ይችላል በሚል ይህ የዴሞክራሲያ እትም በዚህ ላይ እንዲያተኩር አድርገናል። በቅድሚያ በተደጋጋሚ እንደተገለጸው ኢትዮጵያ ብዙ ብሔር ብሔረሰቦችን ያካተተች አገር መሆኗ የሚያከራክር አይደለም። የተፈጠረችውም አንዳንዶች እንደሚሉት የዛሬ 100 ዓመት በአፄ ምኒልክና በተከታዮቻቸው ሳይሆን ለዓመታት በተካሄዱ የሕዝቦች በይነ ግብር ማለትም በንግድ፣ በጦርነት፣ በግዛት ማስፋፋት፣ በሃይማኖት ማስፋፋት ወዘተ በተካሄዱ የእርስ በርስ ግንኙነትና ውህደት ነው። ይህም የጋራ አገር አንድ ሕዝብ የሚለውን ስሜት በሁሉም ላይ ፈጥሮ ለረጅም ጊዜ ቆይቷል። የተለያዩ ብሔርና ብሔረሰቦች ባህላቸውና ቋንቋቸው ሳይከበር መቆየቱ እንዲሁም እንደ ሌሎቹ ሁሉ በገዢዎች መብታቸው ታፍኖ የኖረ መሆኑም አሌ ሊባል የሚችል ሐቅ አይደለም። ይህም የተለያዩ የተቃውሞ እንቅስቃሴዎችን አስከትሏል። በሀገራችን ምስቅልቅል ሁኔታዎችን ፈጥሯል። ለአንዳንዶቹም መገንጠል ምቹ ሁኔታን ፈጥሮላቸዋል። በዓለም ላይ በብሔራዊ መንግስት ተዋቅረው በተለያዩ ስሞች የሚጠሩት ሀገሮች የተፈጠሩት በረጅም ዓመታት በጦርነት፣ በንግድ፣ በስደት ወዘተ አማካይነት በሕዝብ መካከል በጠብም በፍቅርም በተደረገ የቅልቅል ብሎም የመስተጋብር ሂደት ውስጥ ሲሆን በተለያዩ ቋንቋዎች የሚናገሩ ብሔርና ብሔረሰቦች ባሉባቸው ሀገሮች የጋራ አገር የሚለውን ስሜት በሁሉም ዜጎች ውስጥ ቀርጸው በህብረትና በአንድነት ሊኖሩ የቻሉት የሁሉንም ዜጎች መብትና ጥቅም ለማስከበር በመቻላቸው ነው። የብሔርና ብሔረሰብ መብት ካልተከበረ የሕዝቦች አንድነትና ትብብር ሊፈጠር አይችልም። የሀገር ሉዓላዊነትና አንድነትንም ሊያናጋ ይችላል። የሀገር አንድነት በኃይል አይጠበቅም። የተወሰኑ ዜጎች የሀገር አንድነት ይጠበቅ የሚል መፈክር በማሰማታቸው ወይም ጥረት በማድረጋቸው ብቻ የሚረጋገጥ አይደለም። የሀገር አንድነት የብሔርና ብሔረሰቦችን ብሶትና ችግር በመካድ የሚገኝ አይሆንም። አምባገነን ኃይሎች ስልጣን ላይ ለመቀመጥ በሚያደርጉት ሴራና ማጭበርበርም የሚጠበቅ አይሆንም። የሀገር አንድነት ሊጠበቅ የሚችለው ብሔር ብሔረሰቦች መብታቸው ተጠብቆ በቋንቋ፣ በባህል፣ በሃይማኖት ወዘተ መካከል እኩልነት ሰፍኖ የሁሉም ዴሞክራሲያዊና ሰብአዊ መብት ተከብሮና ተጠብቆ የጋራ አገር ለጋራ ጥቅም የሚለው ስሜትና በሁሉም ብሔርና ብሔረሰብ አባላት ላይ በሁሉም ቋንቋ ተናጋሪዎች እንዲሰፍ ሲደረግ ነው። ይህ እውን ሊሆን የሚችለው ደግሞ የግለሰብ መብትንና የብሔርና ብሔረሰብ የወል መብትን ሚዛኑን በጠበቀ መልኩ ተግባራዊ ማድረግ ሲቻል ነው። የተለያዩ ቋንቋዎችን የሚናገሩ ወይም የተለያዩ ባህሎችና ልምዶች ያላቸው ህዝቦች በአንድ ላይ በሚኖሩበት ሀገር ውስጥ የብሔርና የብሔረሰብ ችግር በአግባቡ ካልተያዘና መፍትሄ ካላገኘ ልዩነቶቹ ወደ ግጭት፣ ወደማያባራ ጦርነትና ደም መፋሰስ እንዲሁም ወደ መከፋፈል የሚሄድበት ሁኔታ ሰፊ መሆኑ ከሀገራችንም ታሪክ ሆነ ሌሎች ብዙ ሀገሮች ካለፉበት ታሪክ ለመረዳት ችለናል። አሁንም እያየን ነው። ወደፊት ሊቀጥል እንደሚችል የሚያጠራጥር አይደለም። በንጉሱ ሆነ በደርግ ጊዜ ችግሩን የተረዱት ተራማጆች ብሔርና ብሔረሰቦች መብታቸው ይጠበቅ፣ የራሳቸውን ዕድል በራሳቸው ይወስኑ፣ ችግሮቹ በሰላማዊና በዴሞክራሲያዊ መንገድ ይፈቱ የሚሉ ጥያቄዎችን ያቀረቡትና ትግል ያካሄዱት ችግሩ የሀገር ሉዓላዊነትንና የዜጎች አንድነትን በመሰረቱ የሚነካ በመሆኑ ነበር። አንዳንዶች ችግሩን ያመጡት ችግሩ ይፈታ ያሉት ተራማጆች ናቸው የሚል መሰረታዊ ክስ ቢሰነዝሩም ነገሩን ዛሬ ላይ ቆመን ስናየው በዚያን ወቅት ተራማጆቹ የጠየቁት ጥያቄ መልስ አግኝቶ ቢሆን ኖሮ አሁን የሚታየው ችግር በብዙ መልኩ ይቃለል ነበር። ለብሔር ብሔረሰብ ችግሮች መፍትሄው ዴሞክራሲያዊ ስርዓትን እውን ማድረግና የብሔር ብሔረሰብን ጥያቄ መመለስ ነው። ችግሩ በሰላም ሊፈታ የሚችለው ሁሉም ጉዳዮች ያለምንም ገደብ ውይይት እየተካሄደባቸው የጋራ ስምምነትና መግባባት ሲደረስባቸው ነው። ይህ ተግባራዊ ሊሆን የሚችለውም የግለሰብ መብት ሙሉ በሙሉ በተረጋገጠበት ዴሞክራሲያዊ ስርዓት ውስጥ ነው። ዴሞክራሲያዊ ስርዓት በግለሰብ ደረጃ ዴሞክራሲያዊ መብትንና ሰብአዊ መብትን ከማረጋገጥ በተጨማሪ በወል ደረጃ የብሔርና ብሔረሰብ መብትን በቋንቋ የመናገርና የማዳበር፣ የባህል መብት፣ አካባቢን የማስተዳደር መብት ወዘተ በማስጠበቅ አንጻር የሚቀርቡትን ጥያቄዎች ማስተናገድ ይጠበቅበታል። ወያኔ ስልጣን ሲይዝ እንደ ቅርጫ በቋንቋ የከፋፈለው ክልል ለብሔር ብሔረሰብ ጥያቄ መፍትሄ የሚሰጥ ሳይሆን በሀገርና በሕዝብ ደረጃ ውስብስብ ችግሮችን የሚቀፈቅፍ ነበር። በእርግጥም የተከሰተው ይኸው ነው። ሀገሪቷን በቋንቋ ክልሎች መከፋፈልና የይስሙላ ፌዴራል አስተዳደሮች መመስረት ሕዝብን ከፋፍሎ ለመግዛትና አለጠንካራ ተቃዋሚ ስልጣን ላይ በአምባገነንነት ለመቆየት ይረዳ እንደው እንጂ የብሔር ብሔረሰቦችን መብትም ሆነ ጥቅም አያስጠብቅም። የሀገሪቷ ሉዓላዊነትን ሆነ የሕዝቧን አንድነት እንዲጠበቅ አያደርግም። እንዲያውም ከጊዜ ወደ ጊዜ እየተጠራቀመና እየታመቀ የቆየው ችግር በአንድ ወቅት ፈንድቶ ሕዝብን ወደማያቋርጥ ወደማያባራ የጦርነት ነበልባል ውስጥ ሊያስገባ ይችላል የሚለው ስጋት ጎላ ብሎ ይታያል። ይህ በወያኔና በተባባሪዎቹ ተንኮል ታቅዶ የተዋቀረውና ሕዝብ በነጻነት አስተያየትና ውሳኔ ያልሰጠበት የቋንቋ ክልልና የይስሙላ ፌዴራል አስተዳደር መዋቅር አደገኛና ሊሰራ የማይችል መሆኑን ለማስረዳት አዋቂ መሆንን አይጠይቅም። ለመነሻ ወያኔ በቋንቋ ደረጃ ክልሎችን ከፋፍያለሁ ይበል እንጂ እያንዳንዱ ክልል አንድ ቋንቋ ተናጋሪ የሆኑትን ብቻ የሚያጠቃልል አይደለም። የደቡብ ክልል ለምሳሌ ከ10 በላይ የሚሆኑ የተለያዩ ቋንቋዎችን የሚናገሩ ዜጎች ያሉበት ሲሆን በቤኒሻንጉልና ጉምዝ እንዲሁም በጋምቤላ ክልሎች ውስጥ የሚኖሩ ዜጎች አንድ ቋንቋ ተናጋሪ የሆኑ አይደሉም። ለአማርኛ ተናጋሪዎች አማራ፣ ለኦሮምኛ ተናጋሪዎች የኦሮሚያ ክልል፣ ለትግርኛ ተናጋሪዎች የትግራይ ክልል ተብሎ ይሰየም እንጂ በእነዚህ ሁሉ ክልሎች በቁጥር አነስተኛ የሆኑ የተለያዩ ቋንቋዎችን የሚናገሩ የሌሎች ብሔርና ብሔረሰቦች አባላት አሉ። ይህ በራሱ ችግር ነው። የሌሎች አገሮችን ተሞክሮዎች ብንወስድም በቋንቋ ላይ የተመሰረተ የፌዴራል አስተዳደር ለአገር ሉዓላዊነትና ለሕዝቦች አንድነት አደገኛ እንደሆነ እንረዳለን። ቋንቋን መሰረት ያደረገ የፌዴራል አስተዳደርን ያስተናገዱ ጥቂት አገሮች አደገኛ ሁኔታ አጋጥሟቸዋል። ለረጅም ዓመታት በአምባገነን አገዛዝ ስር የቆዩ እንደ የቀድሞ ዩጎዝላቪያ፣ ቼኮስሎቫኪያና እንዲሁም በሶቪየት ህብረት ስር የነበሩ ሪፐብሊኮችን አምባገነን የነበረው ማዕከላዊ መንግስት ሲፈርስ ወይም በሌላ ሲተካ ተገነጣጥለዋል። በተገነጠሉ ማግስት በራሳቸው ውስጥ ያሉ ውሁዳን ብሔረሰቦች በማመጻቸው ያልተቋረጠ ደም መፋሰስ ያጋጠማቸው መሆኑም ታይቷል። አፍሪካ ውስጥ በተለያዩ አገሮች በቅርቡ በደቡብ ሱዳን የደረሰውን ጨምሮ ይኸው ችግር ጎላ ብሎ ታይቷል። በአንድ ሀገር ውስጥ የሚኖሩ ዜጎች የተለያዩ ቋንቋዎች በመናገራቸው ብቻ በፌዴራልም ሆነ በሌላ ደረጃ የሚሰየሙ የአስተዳደር ክልሎች በቋንቋ መከፋፈል አለባቸው የሚል ሐሳብ አሳማኝ ሊሆን አይችልም። በዓለም ላይ የሚነገሩ ቋንቋዎች ከ6000 በላይ ሲሆን ዓለም በ6000 አገሮች ትከፈልም ወይም 6000 የሚሆኑ የፌዴራል አስተዳደር ክልሎች ይመስረቱ የሚል መከራከሪያ ማንንም ሊያሳምን የሚችል አይደለም። በሀገራችንም ከ84 ቋንቋዎች በላይ ስለሚነገር 84 የቋንቋ ክልሎችና የፌዴራል አስተዳደሮች ይኑሩ የሚል ሐሳብ ተግባራዊ ሊሆን እንደማይችል ግልጽ ነው። አንድ ቋንቋ የሚናገሩ ዜጎች ሁል ጊዜ በአንድ ሀገር ተጠቃልለው አይኖሩም። እንግሊዝኛ የሚናገሩ ዜጎች በእንግሊዝ፣ በካናዳ፣ በአሜሪካ፣ በአውስትራሊያ እና በኒውዚላንድ እንዲሁም በሌሎች ቦታዎች ይኖራሉ። አረቦች በ20 አገሮች ውስጥ ይኖራሉ። ከእነዚህ ውስጥ አንዳንዶቹ ኩታ ገጠም በሆኑ አካባቢዎች ነው። በብዙ ሀገሮች የፌዴራል አስተዳደር ክልሎች ቋንቋን መሰረት ያደረጉ አይደሉም። ለምሳሌ ስዊትዘርላንድ አራት የተለያዩ ቋንቋዎች ጀርመንኛ፣ ፈረንሳይኛ፣ ጣሊያንኛ እና ሮማንስ የሚነገርባት ሀገር ስትሆን ካንቶን ተብለው በሚጠሩ 26 የፌዴራል የክልል ግዛቶች ውስጥ ተበትነው ይገኛሉ። በስዊዘርላንድ የተለያዩ ቋንቋ ተናጋሪዎች በራሳቸው ቋንቋ የመናገር ባህላቸውን የማዳበር፣ ራሳቸውን በራሳቸው የማስተዳደር መብት ቢኖራቸውም በአንድ የአስተዳደር ክልል ውስጥ የተወሰኑ አይደሉም። በርካታ ብሔረሰቦችን አስተናግዳ የያዘችው ህንድም ያሏት ፌዴራል ክልሎች የተከለሉት ቋንቋን ወይም ብሔርና ብሔረሰብን መሰረት አድርገው አይደለም። በህንድ ለምሳሌ ከ780 የተለያዩ ቋንቋዎች የሚነገሩ ብሔርና ብሔረሰቦች ያሉ ሲሆን አገሪቷ በ29 የፌዴራል አስተዳደሮችና 7 በሚሆኑ የአንድነት ግዛቶች ተከፋፍላለች። አከፋፈሉ ቋንቋን መሰረት ያደረገ ሳይሆን አካባቢና ኢኮኖሚያዊ ሁኔታዎችን መሰረት በማድረግ የተዋቀረ ነው። ስለሆነም በብዙ ሀገሮች የፌዴራል አስተዳደር አካባቢዎች የተከለሉትን ቋንቋን ወይም ብሔር ብሔረሰብን መሰረት በማድረግ አይደለም። በቋንቋ ላይ የተመሰረተ የክልል አስተዳደር በማዕከል ስልጣን የያዘው አምባገነን ኃይል እስከሆነ ድረስ የብሔርና ብሔረሰብ መብትን በተሟላ መልኩ የማያስጠብቅ ከመሆኑም በላይ ከህዝቦች አንድነትና ከሀገር ሉዓላዊነት አንጻር ጉዳቶች እንዳሉት መረዳት ያስፈልጋል። በመጀመሪያ ደረጃ በአንድ ክልል ነዋሪ የሆኑ ሌላ ቋንቋ ተናጋሪዎችን እንደ ባዕድ ማየት ይመጣል። ጠራርጎ ለማስወጣትም እንቅስቃሴ ይደረጋል። ሁለተኛ፣ በቅድሚያ ለክልሌ ለብሔረሰቤ የሚለው ስነ ልቦና ስር ሲሰድ ለሌሎች ክልሎች የማሰብና ወገንተኛ የመሆን ስሜትን ያጫጫል። ለዚህም ምሳሌ ሊሆን የሚችለው በቅርቡ በአዲስ አበባ ዙሪያ የተወሰኑ ክልሎችን ወደ አዲስ አበባ ክልል ለመጠቅለል ወያኔ የወሰደውን እቅድ በመቃወም በኩል የተፈጠረው ክስተት ነው። በመጀመሪያ ደረጃ ወያኔ ከህዝብ ይሁንታና ከህግ ውጭ አርሶ አደሮችን የሚያፈናቅለውንና የሚያደኸየውን እንዲሁም ለወያኔ ባለስልጣናት ኪስ ማደለቢያ ሊሆን የታቀደውን ፖሊሲ መቃወም የማንኛውም ኢትዮጵያዊ ግዴታ ነው። ከፍተኛ ተቃውሞ አካሂዶ ድርጊቱን ማስቆም የሁሉም ኢትዮጵያዊ ኃላፊነት ነው። ዓላማው ግን ለምን አርሶ አደሮች ይፈናቀላሉ፣ ለምን አለ ሕግና ለስምምነት መሬታቸው ይቀማል የሚል መሆን አለበት እንጂ መሬት ከኦሮሚያ ክልል ወደ አዲስ አበባ በመጠቃለሉ መሆን የለበትም። አዲስ አበባም ሆነ የኦሮሚያ ክልል የኢትዮጵያ ንብረቶች ናቸውና። በኦሮሚያ ክልል የተነሳው ተቃውሞ ለምን መሬት ከኦሮሚያ ክልል ይወሰዳል የሚል ብቻ በመሆኑ ተቃውሞ በሌሎች ብሔርና ብሔረሰቦች አልታጀበም። መሰረቱ ብሔራዊ ስሜትነትን ቀስቅሶ ጉዳዩ ሁሉም በባለቤትነት ወስዶ ተቃውሞ ማድረግ ሲገባ ይህ ሳይሆን ቀርቷል። ይህ ክፍተት የክልል ስሜት የፈጠረው ነው። ሶስተኛ፣ የቋንቋ ክልል በብሔርና ብሔረሰብ መካከል የማያቋርጥ ጥላቻንና ልዩነትን ያስፋፋል። ዜጎች ለመብታቸው በአንድ ላይ እንዳይታገሉ ጋሬጣ ይፈጥራል። የመገንጠል ስሜትን ያጠናክራል። ለመገንጠልም ምቹ ሁኔታን ይፈጥራል። ወያኔ በፈጠረልን የክልል ስነልቦናዊ ጉዞ መጓዙን ከቀጠል የብሔር ብሔረሰብ መብት ሊጠበቅም ሆነ ሁላችንም የምንፈልገውና የምንታገልለት ዴሞክራሲያዊና ሰብአዊ መብታችን ሊከበርልንና እውን ሊሆን አይችልም። ወያኔ የክፍፍል ፖሊሲውን እያጠናከረ በአምባገነንነት መግዛቱን ይቀጥላል። እኛም እንደታፈንን እንኖራለን። ተደጋግሞ እንደተነገረው ወያኔ የቋንቋ ክልሎችን አዋቅሮ ተግባራዊ ያደረገው ሕዝብን በመከፋፈልና በማዳከም በስልጣን ላይ ሊቆይ የሚችልበትን ጊዜ አስተማማኝ ለማድረግ ነው። ይህን የሚያደርገው በአስተዳደራዊ ወይም ፖለቲካዊ ሴራ ብቻ አይደለም። ጽንፈኛ አመለካከት ያላቸውን በቀጥታም ሆነ በተዘዋዋሪ መንገድ በመደገፍና በማንቀሳቀስ ጭምር ነው። ጽንፈኛ አመለካከት ያላቸው ክፍሎች ያለፈ ክስተትን በማስታወስ በብሔር ብሔረሰብ መካከል የበቀል እርምጃ እንዲወሰድ ይቀሰቅሳሉ። ጥላቻን በማስፋፋት ሕዝብ ወደ አንድነት እንዳይመጣ ይጥራሉ። በአንድ ጽንፍ ምኒልክ ኦሮሞን ጨፍጭፏል፣ ስለሆነም አማራን ማጥፋት አለብን የሚለውና በሌላ ጽንፍ የኦሮሞ ሕዝብ ወደ መጣበት ወደ ማደጋስካር ጠርገን እናስወጣለን ወዘተ የሚሉት የጥላቻና የክፍፍል ቅስቀሳዎች በጠባብና ጽንፈኛ ብሔረተኞች የሚስተጋቡ ሲሆኑ ቤንዚን ተርከፍክፎባቸው እንዲቀጣጠሉ የሚደረጉት በወያኔ ነው። ይህን መገንዘብና ጽንፈኞችን ሁሉ መታገል የአንድ የአገር አድን ትግሉ ዋና አካል ነው። ቋንቋን መሰረት ያደረገው የክልል ፌዴሬሽን የብሔር ብሔረሰብ መብትን በተሟላ መልኩ ማስጠበቅና አለማስጠበቁ አከራካሪ ቢሆንም የሁሉም ብሔር ብሔረሰብ ዜጎች በግለሰብ ደረጃ ሰብአዊና ዴሞክራሲያዊ መብታቸው በአምባገነኑ ጨካኝ ቡድን የታፈነ መሆኑ ግን አለ የሚባል አይደለም። ሁሉም በወያኔ አምባገነን አገዛዝ እየማቀቁ እየተረገጡ ይገኛሉ። ነጻነታቸውን ያጡት፣ መብታቸውን የተገፈፉት ሁሉም ናቸው። ሁሉም በአንድ ላይ እስካልተነሱ ድረስ ደግሞ በአምባገነን ስር መማቀቁ ይቀጥላል። መገንጠልን እንደ ብቸኛ አማራጭ በመውሰድ ትግል እናካሂዳለን የሚሉ ጽንፈኛ ብሔረተኞች የሚያካሂዱት እንቅስቃሴ በሀገርና በወገን ላይ የሚቀፈቅፈው ችግር ከባድ መሆኑን መረዳት አለባቸው። መገንጠል ለብሔር ብሔረሰብ ጥያቄ በራሱ መፍትሄ ሊሆን እንደማይችልና ለሕዝቡም ሰላምና ዴሞክራሲ እንደማያስገኝ ሩቅ ሳንሄድ ከኤርትራ ሁኔታ መረዳት የሚቻል ይመስለናል። ለመገንጠል የሚንቀሳቀሰው ክልል በውስጡ የተለያዩ ቋንቋ ተናጋሪ የሆኑ ዜጎችን እስከያዘ ድረስና በረጅም ጊዜ እርስ በርስ ግንኙነት እርስ በርሱ የተዛመደውና የተጋመደው ሕዝብ በአካባቢው ነዋሪ እስከሆነ ድረስ መገንጠል ያልተቋረጠ ግጭትንና ጦርነትን ሊያስከትል እንደሚችል ከወዲሁ መገመት ያስፈልጋል። መፍትሄው ምንድነው የሚለው ተገቢ ጥያቄ ነው። ይህን ከመመለስ በፊት የወደፊቱን ሁኔታ በመላምትም ቢሆን መዳሰሱ ለሚኖረን ግንዛቤና መውሰድ ለሚኖርብን እርምጃ ጠቀሜታ ይኖረዋል። ምን ሊከሰት ይችላል የሚለው በትክክል መናገር ቢያስቸግርም ከሁለት ሁኔታዎች አንደኛው ሊፈጠር እንደሚችል መገመት ይቻላል። ወያኔ ውስጣዊ አንድነቱን ጠብቆ የወታደራዊውንና የፖለቲካ የበላይነቱን ይዞ የክፍፍል ሴራውን ተግባራዊ አድርጎ መቀጠል ከቻለ ለረጅም ጊዜ የኢትዮጵያን ሕዝብ መብት ረግጦ ስልጣኑን ጨብጦ ይቀጥላል። በተበታተነ የሕዝብ ግፊት ወይም በውስጣዊ ችግር ምክንያት ስልጣኑ ከተንኮታኮተ የኢትዮጵያ ሕልውናና አንድነት ከአደጋ ነፃ ሊሆን ይችላል ብሎ መገመትም ይከብዳል። መፍትሄው የሚገኘው በሁሉም ወገን የሚገኙ ጽንፈኛ አመለካከቶችን አስወግዶ በአብይ ጉዳዮች ላይ ተስማምቶ በጋራ መንቀሳቀስ ሲቻል ነው። ለሁሉም ብሔረሰቦች እንዲሁም ለአገሪቷ ሰላም፣ ዴሞክራሲና ፍትህ የሚገኝበትን ሁኔታ መሻት፣ ሁሉም አገሬ ወገኔ የሚለውን አመለካከት በልቦናው አስርጾ እጅ ለእጅ ተያይዞ የሚነሳበትን መንገድ መፍጠር ነው። በኢትዮጵያ ውስጥ ብሔርና ብሔረሰብ የለም፣ የሚጠየቀው የመብት ማስከበር ጥያቄ አግባብነት የለውም ወይም መብትን መጠየቅ ጸረ ኢትዮጵያዊነት ነው፣ ጸረ አንድነት ነው ብሎ በብሔርና ብሔረሰቦች ላይ መዝመት የወቅቱን የኢትዮጵያን ሁኔታ ያላገናዘበ ከመሆኑ ባሻገር ለኢትዮጵያ ሕዝብ አንድነትና ለአገሪቷ ሉዓላዊነት አደጋን የሚጋብዝ ነው። ይህንን ጽንፈኛ አመለካከት የሚገፉ ወገኖች በብርቱ እንዲያስቡበትና አመለካከታቸውን እንዲቀይሩ አበክሮ መታገልና መስራት ያስፈልጋል። በራስ ቋንቋ ለመናገር የራስ ባህል እንዲከበር መጠየቅ፣ ራስን በራስ ለማስተዳደር መንቀሳቀስ የሚነቀፉ ወይም የሚፈሩ መሆን የለባቸውም። እነዚህ ጥያቄዎች በትክክል በስራ ከዋሉ በብሔርና ብሔረሰቦች መካከል ያለው የእኩልነት ስሜት የሚረጋገጥበት፣ ብሔርና ብሔረሰቦችን ይበልጥ የሚያዛምድበትና የሚያያይዝበት ሁኔታ ይፈጥራል። ሀገራዊ ስሜት በሁሉም ላይ እንዲሰርጽ ያደርጋል። የብሔራዊ ቋንቋ ጥያቄም ልዩነት የሚፈጥር መሆን የለበትም። በሕዝብ ስምምነት መሰረት መሆን አለበት እንጂ። በአንድ ሀገር ሁለት ወይም ከዚህ በላይ ብሔራዊ ቋንቋዎች ሊኖሩ ይችላሉ። ዋናው ነገር የብዙሃኑ መገናኛ ለመሆን ብቃት ማግኘቱና ብዙሃኑ የሚፈቅዱት መሆኑ ላይ ነው። አማርኛ ብሔራዊ ቋንቋ በመሆኑ አማራው ሌላውን ሊጨቁን ይችላል ወይም በሌላው ላይ የበላይነት አለው የሚለው አመለካከት ጊዜ ያለፈበትና ተጨባጭ ሁኔታውን የማያገናዝብ ነው። ብሔራዊ ቋንቋ ሕዝብን እርስ በርስ የሚያገናኝ የመግባቢያ ቋንቋ ነው። እንግሊዝኛ በታሪክ አጋጣሚ በተለያዩ ወቅቶች በተለያዩ ሀገሮች በመስፋፋቱ ዛሬ አብዛኛውን የዓለም ክፍል የሚያገናኝ ዓለም አቀፍ ቋንቋ ሆኗል። አማርኛም ብሔራዊ ቋንቋ ሊሆን የቻለው በታሪክ አጋጣሚ ነው።
በአሁኑ ወቅት አማርኛ ብሔራዊ ቋንቋ የሆነው በአማሮች ብቻ ሳይሆን በብዙዎች ብሔር ብሔረሰብ አባላት ተደግፎ ነው። ከብሔራዊ ቋንቋነት አልፎም በአካባቢው ሕዝብ ፍላጎት ስምምነትና ውሳኔም የተወሰኑ ክልሎች ዋና የክልል ቋንቋ ሆኖ በማገልገል ላይ ይገኛል። ነገ ኦሮምኛ ወይም ሌላ ቋንቋ ተጨማሪ ብሔራዊ ቋንቋ እንዲሆን ሐሳብ አቅርቦ የብዙሃኑ ኢትዮጵያውያን ሕዝብ ፍላጎትና ውሳኔ የሚያገኝ ከሆነ ይህ ጉዳይ ክርክር ሊያስነሳም ሆነ የልዩነት ነጥብ ሊሆን አይገባም። ሁለትም ሶስትም ብሔራዊ ቋንቋዎች በአንድ ሀገር ውስጥ መነገር ይችላሉ። በሌላው ጽንፍ መገንጠልን እንደ መፍትሄ የሚያቀነቅኑ እንዲሁም ክልልን ወይም ብሔር ብሔረሰብን ከሀገርና ከወገን የሚያስቀድሙ፣ ብሔር ብሔረሰብን ከሀገር ነጥለው የሚያዩ ጽንፈኞች የያዙት አመለካከት አደገኛ መሆኑን ተረድተው አመለካከታቸውን እንዲያስተካክሉ መገፋፋትና መታገል ያስፈልጋል። የሚያቀነቅኑት ሐሳብ ተግባራዊ ቢሆን እንኳ ከፍተኛ ቀውስንና የረጅም ዓመታት ደም መፋሰስን ሊያስከትል እንደሚችል ሳይሰለቹ ማስገንዘብ ያስፈልጋል። የአንድ ብሔር ብሔረሰብ አባልነትን ከኢትዮጵያዊነት ነጥሎ የማየትን አመለካከት ለማረምና ለማስተካከል ትግል ማካሄድ ያስፈልጋል። የአገር ዜግነት ማለትም ኢትዮጵያዊነትና የብሔር ብሔረሰብ አባልነት የሚነጣጠሉ አይደሉም። አንደኛውን አስቀድመን ሌላኛውን የምናስከትልበት ሁኔታም የለም። ሁለቱም የአካሎቻችን ክፍሎች ናቸው። ልንለጥላቸው አንችልም። በኢትዮጵያ ሕዝብ ላይ ከፍተኛ በደል፣ ወንጀል እየፈጸመ ያለውን አስከፊውን የወያኔ አገዛዝ ለአንዴም ለሁሌም አሽቀንጥሮ ለመጣልና ሁላችንም መብታችን የሚከበርበት፣ እኩልነታችን የሚረጋገጥበት፣ ፍላጎታችን የሚሟላበትና ሀገራችንና ሕዝባችን በእድገትና በብልጽግና ጎዳና የሚራመዱበትን ስርዓት ለመፍጠር ጽንፈኝነትን አስወግደን እጅ ለእጅ ተያይዘን ትግላችንን እንቀጥል የሚለው ወቅታዊው የኢህአፓ መልእክትና ጥሪ ነው። ይህን ተግባራዊ ለማድረግ ሁላችንም የድርሻችንን እናድርግ። የኢትዮጵያ ሕዝብ በትግሉ መብቱን ይቀዳጃል፣ አንድነቱን ያስከብራል።
ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በክብር የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈው ዓላማው በጥናት በግልጽ የተጻፈው ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
ተናገሪ አገሬ።
ጥላ ከለላይ ኢትዮጵያ ሀገሬ ኩራት ይሰማኛል።
ተናገሪ አገሬ፣ እባክሽ ተናገሪ። አንቺ እናት አለ ስብናን ተላብሰሽ እንደ ሰው መስክሪ። አንቺ እናት አገሬ ስንት ግፍ ታየብሽ። ነፍሰ በላ ነፍሰ ገዳይ ሁላ እጁን ጠረገብሽ። ተናገሪ አንቺ አገር እባክሽ ተጣሪ።
ከርሰ ማህፀንሽን ወለል አርገሽ ከፍተሽ ተጣሪ ምድሪቱ ድምፅሽን ከፍ አርገሽ ተነሱ ተነሱ በይና ቀስቅሺ ጥሪያቸው እኒያን አላፍ አርበኞችሽ ውስጥ ያስተኛሻቸው። እስላም ክርስቲያኑ ባርነትን ጠልተው ፋሽስትን ተጋፍጠው መስዋዕት የሆኑት በጋዝ ተቀጣጥለው ለመላው ጥቁር ሕዝብ ተምሳሌ ላረጉሽ በደንብ አጥንታቸው ኢትዮጵያ ላስባሉሽ እባክሽ ጥሪያቸው ድምፅሽን ከፍ አድርገሽ የሰማዕታት ያለ አዎ የሰማዕታት ያለ ብለሽ ጮክ አድርገሽ እኒያን ወራርም ቆራርጠው ከጉድጓድ የጣሉ የዓለምን ጥቁር ሕዝብ አንገት ቀና ያስባሉ እና አብርሃም ደቦጫን በላይ ዘለቀ ባልቻ አባ ነፍሶ ሙሉ እንደታጠቀ ጩህና ተጣሪ ደጃች አህመድ ወንዱን ገረሱ ዱኪና ሀብተ ጊዮርጊስ ዲነግዴ ከነዝናራቸው እንዳያዙ ጎራዴ የጣይቱ ያለ አዎ የጣይቱ ያለ እምዬ ምኒልክ አሉላ አባ ነጋ ዘርአይ ደረስ ብለሽ ጩህና ተጣሪ ኃይለ ማርያም ማሞ ባልቻ አባ ነፍሶን ድምፅሽን ከፍ አድርገሽ አዎ እባክሽ ጥሪያቸው። ያን ያላጸዷቸው ባንዳ የባንዳ ልጆች የቤኒቶ ሙሶሎኒ ግራዚያኒ ፍሬዎች እኮ ያልጠራረጓቸው የፋሽስት ርጋፊ ደደቢት ውስጥ በቅለው ሆኗል አገር አጥፊ። ወያኔ በሚል ስም ትግራይ ውስጥ መሽገው የባሪያውን ስርዓት ድጋሚ መልሰው እየጠፈነጉ የአንዱን እጅ ከአንዱ አንገት እየገረፉን የሰው ልጅ እንደ ከብት። አቤት አንቺ ሀገር ምን አይነት ሰው ፈጠርሽ? ወያኔ ሉት ሰይጣን ሰው በእሳት አጋይቶ የሚያሸት እንደጣ። እናም ተጣሪ ምድሪቱ ምንድነው ዝምታሽ? አንገት ማቀርቀሩ እኛ ለኛ አልሆንም ሰማዕታት ይጠሩ። እኛማ ዘረኞች ሰልበውን ወኔያችን ተጋልጦ ረሃብ ቸነፈሩም ሞቱም በእኛ ፍጦ እጅ እግራችን አንሶ አንገታችን ሳይቀር እንደ ውሻ ታስረን በወያኔ ቀንበር ኢትዮጵያን እንደ አገር መቀበል አቅቶን ሩቅ ሩቅ ማየት ሳንችል ክልል ቀዬው ጋርዶን በዘር ተሸንሽነን በቋንቋ ተቆርጠን የወያኔን ስርዓት ዘመናዊዎስን በጀርባችን አዝለን ደማችን ይፈሳል ጠዋትና ማታ በቁም ተቀጥቅጠን። እናም ተናገሪ አንቺ አገር ከርሰ ማህፀንሽን ወለል አርገሽ ከፍተሽ ተጣሪ ምድሪቱ ድምፅሽን ከፍ አርገሽ ተነሱ ተነሱ በይና ቀስቅሽ ጥሪያቸው እኒያን አላፍ አርበኞችሽ ውስጥ ያስተኛሻቸው።
አገሬ ለአገሬ ክብሬ ነው ጉልበቴ። አዎ ወገኖቼ ትንሹም ትልቁ እንዴት በጋጠ ወርቅ እንዴት ትሳቀቁ። ኧረ አገሬ አገሬ ራስ ጋይንት ማማው ደብረ ታቦር የሊቃውንት አምባ የነጋሪት አገር እንዴት በኩታራ ታሪኩ ይደፈር። ወይ አገሬ አገሬ አዲስ ዘመን በለሳ ቋሊሳ ዋጀና መና እንዳላሳደገ ያንን ሁሉ ጀግና ይጫወትበታል የወያኔ ሙና። ወይ አገሬ ወይ አገሬ ጎንደር የፋሲል መዲና የነያሱ ዙፋን እንዲህ አረጀና በነስም ያጠሩ ሆኖ ሊቀር ሆና። አገሬ አርማጭሆ ፈልፈልና ተንፈል የጀግኖች መፍለቂያ የጎበዞች ክልል እንደምን ይደፈር በምንደኛ ምልምል። አይ አገሬ ወይ አገሬ ዳባት የነገታ አገር አገሬ ወገራ አገሬ ወፋርግፍ ወልቃይት ጠገዴ ዳንሻና ሁመራ እንደምን ይደፈር በትግራይ ኩታራ። ወይ አገሬ ቋራባ ታጠቅ አገሬ ጀግኖች ጎራ አገሬ አዳኝ አገር አገሬ መተማ በኢትዮጵያ አንድነት አካሉ እንዳልደማ እንዴት በወያኔ ታሪኩ ይግማማ? አገሬ ወይ አገሬ ሰሜን ሰሜን አምባራስ የነጋሪት አገር ባለብዙ ቅርስ እንዴት በኩታራ ክብሩ ይገሰስ? አገሬ ሰሃላ ወይ አገሬ ጸለምት አገሬ በየዳ ደረስጌ ራስ ደጀን እንዴት በበሬ ይሸንሸን? ኧረ ጃሎ በሉ ጎበዝ ጃሎ በሉ ምንሽር ወልውሉ መውዜር አቀባውሉ ትናንትን ረስቶት ዛሬም እንዳመሉ ተከዜን ተሻግሮ ልግዛ ይላላሉ። ወይ አገሬ ስሜን አገሬ ወገራ ለጠገበው ጥይት ለራበው እንጀራ ይህ ነበር ታሪክ በጣም የሚያኮራ። በቁም ሊበላህ ነው የራበው አሞራ። የሚመነጥረው የሚጠርገው ቢያጣ ጎንደርን እንደ ልብስ ሊቀደው ጋሬጣ። ያመልክ ወያኔ ይኸው ልብ አግኝቶ በለስ ቀነውና በቋንቋ አዘናግቶ ወልቃይት ጠገዴን ዳንሻና ሁመራን ከጎንደር ለይቶ ሰሊጥ አምርተናል ሰሊጥ እንሸጣለን ይበላፉን ሞልቶ። እንቋይ ሲቀባጥር ወልቃይት ልብ በል አርማጭሆም አዳምጥ ትግራይ ያበቅላል የአንድ አገዳ ሰሊጥ። ተርቦ ተጠምቶ የሚቀምሰው ሲያጣ ወያኔ ተከዜን ተሻግሮ ሲመጣ ከእንግድነት በቀር መች ነበረው ጣጣ? እኛ ደጋጎቹ የአገር ዘበኞቹ የሀገር ጀግኖች ዘራቸው የት ጠፋ? አይን አውጣ ወያኔ ታሪክ ሲያከረፋ የአባቶቹን ርስት ገበሬው ሲቀማ ሁመራ ተመርቶ መቀሌ ሲለማ ምን አለ አርማጭሆ ምን አለ ወገራ ይህንን ሲሰማ? በሰሚው ግራ ነው እንዲህ ያለ ነገር። የአርማጭሆ ሱሪ የወልቃዎች ሱሪ የወፍ አርግብ ሱሪ መች እንደዚህ ነበር? ሰሜን አርማጭሆ ወልቃይት ጠገዴ ማረሻው ምንሽር መጎልጎያው ጓንዴ የሚለው ቀረርቶ ውሸት ነበር እንዴ?
በክብር ገና ገና ትኖሪያለሽ፣ በልጅሽ ገና ገና ትኮሪያለሽ። ከኦሪት አዲስ ዘመን ተሻግረሽ በብሔር ቋንቋ ቀለም ተውበሽ በአባቶቻችን ተከለሽ ኖረሽ አታፍሪም በኛ ዛሬ ላይ ደርሰሽ። የአንድ እናት ልጆች በአንድ ጡት አድገን አንለያየም ቃል ኪዳን አለን። የኢትዮጵያዊ ሀገር ነሽ ቀድሞ ዛሬም